አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ባላቸው መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን።
በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ የኦነግ ሸኔ ሸማቂዎች ናቸው የተባሉ ታጣቂዎች በከፈቱት ጥቃት ከ200 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች አስታወቁ። ከ40 ሺህ በላይ ነዋሪዎችም ተፈናቅሏል። ዶቼቬሌ በስልክ ያነጋገራቸው የአይን ምስክሮች እንዳሉት ታጣቂዎቹ ካለፈው ሳምንት ረቡዕ ጀምሮ በወረዳው የሚገኙ ስድስት ቀበሌዎችን ወረው የአማራ ተወላጅ የሆኑ ነዋሪዎችን ልጅ ከአዋቂ ሴት ከወንድ ሳይለዩ በጥይትና በገጀራ ገድሏቸዋል። ከጥቃቱ ያመለጡ አንድ የአይን ምስክር እንዳሉት አማርኛ ተናጋሪ የሆኑ የአካባቢው ነዋሪዎች ከየቤታቸው እንዳይወጡ የሚያስጠነቅቅ ወረቀት ባለፈው ነሐሴ 11 ቀን በየስፍራው ተለጥፎ ነበር።
ሰሞኑን አማራ ተናጋሪዎች ያለ ሰዓትም እንዳትወጡ እንዲህ አይነት ጥንቃቄ እንድታደርጉ ብለው ወረቀት ለጠፉ። ወረዳው ከዚህ ቀደም ከአንድ ሁለት ሞክሮ ነበረ። የመጀመሪያው ደብዳቤ የተለጠፈ ጊዜ ደብዳቤውን በየቦታው እንዲገነጠል ትእዛዝ ሰጠ። ገንጥሉ፣ ይሄ የተለጠፈ ደብዳቤ ሌሊት ነው፣ ውሸት ነው የሚል ወረቀት በለጠፉ ልክ በ2 ሳምንታቸው መውጣት ጀመር። ወደ ውጭ ሲወጡ መግደል ጀመሩ። አንዳንድ እያሉ ማለት ነው። ከብቶቹ እየተዘረፉ ሁሉም ነገር መዝረፍ ጀመሩ። ሰውየው ውስጥ ተቀምጦ ቤታቸውን መንቀል ጀመሩ፣ ቆርቆሮውም ማለት ነው።
የአይን ምስክሩ እንዳሉት በአካባቢው ልዩ ኃይል ከገባ በኋላ ከትናንት በስቲያ ብቻ ነዋሪዎች 72 ሰዎችን ቀብሯል። ሀሮ ከተባለ ቀበሌ የተፈናቀሉ ሌላ የአይን ምስክር እንዳሉት ደግሞ ታጣቂዎቹ በተለያዩ ቀበሌዎች የገደሏቸው ሰዎች ቁጥር ከ200 ይበልጣል። ከሟቾቹ ቢያንስ አራቱ የልዩ ኃይል ባልደረቦች ናቸው። ስለ ጥቃቱና ስለደረሰው ጉዳት ለማረጋገጥ ስልክ ከደወልንላቸው የምስራቅ ወለጋ ዞንና የኦሮሚያ ባለስልጣናት መካከል አንዱ ማንነታችንን ከጠየቁ በኋላ ስራ ላይ ነኝ በማለት ስልኩን ዘግቷል። ሌሎች በተደጋጋሚ ብንደውልም ስልካቸውን አያነሱም። በክልሉ ኪረሙ ወረዳ ለተፈጸመው ግድያ በሰሜን አሜሪካ የአማራ ማህበራት ህብረት ረዳት ጸሐፊ አቶ መስፍን ዘመድኩን ለዶቼቬሌ እንዳስታወቁት ለጥቃቱ ኦነግ ሸኔን ተጠያቂ አድርጓል።
አቶ ጀዋር መሐመድ የታሰሩት በአማራ ብልጽግና አመራሮች ጥያቄ መሆኑን የኦሮሚያ ብልጽግና የቀድሞ ከፍተኛ አመራሩ ተናገሩ። አቶ ለማ መገርሳም ከቀድሞ ስልጣናቸው የተነሱት በመፈንቅለ መንግስት ነው ብለዋል። የኦሮሞ ፌዴራላዊ ኮንግረስ አመራር አባሉ አቶ ጀዋር መሐመድ የታሰሩት በአማራ ብልጽግና አመራሮች ጥያቄ መሆኑን የኦሮሚያ ብልጽግና የቀድሞ ከፍተኛ አመራር ዶክተር ሚልኬሳ ሚደጋ ተናግረዋል። ዶክተር ሚልኬሳ ሚደጋ በቀድሞ ፓርቲያቸው ከታገዱ በኋላ ለመጀመሪያ ጊዜ ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቆይታ የአዴፓ ሰዎች መካከል ጀዋር መሐመድን ካላሰራችሁ ከእናንተ ጋር አንሰራም ሲሉ ነው ኦዴፓ ያሰረው ሲሉ ተደምጠዋል። ይኸው ጉዳይ በስብሰባ ላይ ተጠይቋል ያሉት ዶክተር ሚልኬሳ ከአዴፓ 13 ሰዎች ጀዋር ካልታሰረ አዴፓን እንለቃለን እንዳሉም ነው የገለጹት። ከዚህ በተጨማሪም የቀድሞ የኦሮሚያ ብልጽግና አመራር አባሉ በቆይታቸው ስለ ፌዴራሊዝም፣ ስለ ጠቅላይ ሚኒስትር አብይ አህመድ እንዲሁም ስለ ቲም ለማ ተናግረዋል። ጠቅላይ ሚኒስትር አብይን አስመልክቶ የኦሮሞ ሕዝብ እኔን ካልደገፈኝ ሰብረዋለሁ ብሎ በግሌ ነግሮኛል ሲሉም ተደምጠዋል። ፌዴራሊዝምን በተመለከተም እርሳቸው የፖለቲካል ሳይንስ ባለሙያ መሆናቸውን እንዲሁም ሁለተኛና ሶስተኛ ዲግሪያቸውንም ጭምር በፌዴራሊዝም ዙሪያ መስራታቸውን በመጠቆም የአሁኑ ስርዓት በፊት የነበረውን ያህል የውሸት ፌዴራሊዝም ነው እንኳን ለማለት አያስችልም ብለዋል። በሌላ በኩል ከኦሮሚያ ብልጽግና ፓርቲ ሲታገዱ በአንድነት አብሯቸው የነበሩ የቀድሞ የፓርቲ አጋራቸውን አቶ ለማ መገርሳን በሚመለከትም የተናገሩት ዶክተር ሚደግሳ ከስልጣናቸው የተነሱት ከማዕከላዊ ኮሚቴ እውቅና ውጭ መሆኑን የገለጹ ሲሆን በአቶ ለማ ላይ የተደረገውን ነገር መፈንቅለ መንግስት ነው ብለውታል። ከዚህ ቀን በኋላ ቲም ለማ የሚባለው ስብስብ መፍረሱን ያመለከቱት የቀድሞ የኦሮሚያ ብልጽግና አመራር የአቶ ለማን ጉዳይ በተመለከተ በማዕከላዊ ኮሚቴ ስብሰባ ላይ ቢጠይቁም ጠቅላይ ሚኒስትር አብይ አህመድ ሁሉንም ነገር አትፈላፈሉ የሚል መልስ ሰጡኝ ብለዋል። ዶክተር ሚደግሳ ከኦሮሚያ ብልጽግና ከታገዱ በኋላ ስራ ለማግኘት እንደተቸገሩ የተናገሩ ሲሆን አዲስ አበባ ዩኒቨርሲቲን ጨምሮ ሊቀጥሯቸው ፍላጎት ያሳዩ ሁሉ መንግስትን በመስጋት ቅጥሩን እንደተዉት ነው የገለጹት። በአሁኑ ወቅት ከሚቺጋን ዩኒቨርሲቲ ባገኙት የትምህርት እድል ወደ አሜሪካ ማቅናታቸውንም ተናግረዋል። የብልጽግና ፓርቲ የኦሮሚያ ጽህፈት ቤት በወቅቱ የመከላከያ ሚኒስትርና የፓርቲው ስራ አስፈጻሚ አባል የሆኑት አቶ ለማ መገርሳ በጠቅላይ ሚኒስትሩ ጽህፈት ቤት የማህበራዊ ጉዳይ አማካሪ የሆኑት ወይዘሮ ጠይባ ሀሰንና ቀደም ሲል በኦሮሚያ ክልል የመሬት አስተዳደር ቢሮ ኃላፊ በኋላም የብልጽግና ፓርቲ ኦሮሚያ ቅርንጫፍ አማካሪ ዶክተር ሚልኬሳ ሚደጋ መታገዳቸውን ያሳወቀው አምና በዚህ ወቅት ነበር። የዶክተር ሚልኬሳ ሚደጋን ሙሉ ቃለ ምልልስ የአማርኛ ትርጉም ከጥቂት ቆይታ በኋላ በአምባ ዲጂታል የሚለቀቅ ይሆናል። እንደደረሰን የምናቀርብ ይሆናል። በቀጣይ መረጃም የአሜሪካው የባይደን አስተዳደር ኢትዮጵያ ከአጎዋ ልትሰረዝ እንደምትችል በይፋ ማሳወቁ ተሰማም። ኢትዮጵያ በአሜሪካ መንግስት ከ20 ዓመታት በፊት የተሰጣትን ከታሪፍና ከኮታ ነጻ የሚያደርገውን American Growth and Opportunity Act ወይም አጎዋ ተጠቃሚነት ልታጣ እንደምትችል የባይደን አስተዳደር በይፋ ማሳወቁ ተሰምቷል። ይህንኑ ለህወሀት በሎቢ አድራጊነት የሚሰራውና ኢትዮጵያን ከአጎዋ ለማሰረዝ እየሰራ መሆኑን የሚናገረው ቮን ባተንግ ሞንግዩ በትዊተር ገጹ አስታውቋል። እንደ ቡድኑ ከሆነ አሜሪካ የኢትዮጵያ የአጎዋ ዕድል አደጋ እንዳንዣበበባት ያሳወቀችው በትግራይ ክልል ተፈጽመዋል ከተባሉ ሁኔታዎች ጋር ነው። የመንግስት ተቃዋሚ የሆነው ይህ ቡድን ኢትዮጵያን ከ20 ዓመታት በላይ ተጠቃሚ የሆነችበት የአጎዋ ዕድል እንዳይቀጥል ከአንድ ወር በፊት ጀምሮ እንቅስቃሴ መጀመሩ መነገሩ የሚታወስ ነው። ቡድኑ የአቤቱታ ደብዳቤውን ለአሜሪካ መንግስትና ለኮንግረስ ማስገባቱም ተሰምቶ ነበር። በአንጻሩ የኢትዮጵያን ተጠቃሚነት ለማሰረዝ የሚንቀሳቀሰውን ቡድን ሀሳብ ለማክሸፍ ደግሞ American Ethiopia Public Officer ኮሚቴ የተሰኘ ሌላ ቡድን የኢትዮጵያ መንግስት ተቃዋሚ ኃይል ኢትዮጵያ ከእቅዱ ተጠቃሚነት እንድትሰረዝ ያቀረበውን ጥያቄ የአሜሪካ መንግስት ውድቅ እንዲያደርግ ግፊት እያደረገ መሆኑ ታውቋል። ኢትዮጵያ ከአጎዋ ተጠቃሚነት እንድትሰረዝ በአሜሪካ ሀገር ያሉ የህወሓት ደጋፊዎች አጎዋን የፖለቲካ መጠቀሚያ ለማድረግ ጥረት እያደረጉ መሆናቸውን የኢትዮጵያ ጥቅም የሚያስቀድመው ቡድን ባወጣው ሰነድ አስታውቆ ነበር። አጎዋ በአሁኑ ወቅት በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ቀጥረው የሚያሰሩ የውጭ ሀገር ባለሀብቶችና አልሚዎች ወደ ኢትዮጵያ የመጡበት ትልቁ ምክንያታቸው መሆኑን ባለሙያዎች ይናገራሉ። ኢትዮጵያ በ2012 ብቻ በዚህ የነጻ ገበያ እድል ከ200 ሚሊዮን ዶላር በላይ የሚገመቱ ምርቶች ወደ አሜሪካ መላኳን መረጃዎች ያመለክታሉ። በመጨረሻው መረጃችን ከቀናት በፊት በአፍጋኒስታን ካቡል ኤርፖርት አካባቢ ይቅርታ ካቡል ኤርፖርት አካባቢ አይሲስ የሽብር ጥቃት ሊያደርስ መሆኑን መረጃዎች ማውጣታቸውን ተከትሎ አካባቢው ላይ ውጥረት ስለመንገሱ ሪፖርት መደረጉ ይታወሳል። በወቅቱ የአሜሪካ ኤምባሲ የደህንነት ስጋት እንዳለ ተናግሮ ነገር ግን ስጋቱ ምን እንደሆነ ሳይጠቅስ ከአፍጋኒስታን የሚወጡ የአሜሪካ ዜጎችና ሌሎችም ወደ አካባቢው እንዳይሄዱ አስጠንቅቆ ነበር። አሁን ደግሞ በርካታ ሀገራት ካቡል አየር ማረፊያ የሽብር ጥቃት ሊኖር ስለሚችል ዜጎቻቸው ወደ አየር ማረፊያ እንዳይሄዱ አስጠንቅቀዋል። አውስትራሊያ፣ አሜሪካ፣ ዩናይትድ ኪንግደም ለዜጎቻቸው ማስጠንቀቂያ ከሰጡ መካከል በዋነኝነት የሚጠቀሱ ናቸው። ከአየር ማረፊያ ውጭ ያሉ ሰዎች አካባቢውን ለቀው እንዲሄዱ ተነግሯቸዋል። የተለያዩ ሀገራት ከተቀመጠላቸው የነሐሴ 25 ቀነ ገደብ በፊት ዜጎቻቸውን ከአፍጋኒስታን ለማስወጣት እየተሯሯጡ ነው። እስካሁን ባለው ሪፖርት መሰረት ከ August 14 ጀምሮ 82,300 ሰዎች ከአፍጋኒስታን የወጡ ሲሆን ከእነዚህ መካከል 19,000 ማክሰኞ ዕለት ከካቡል ነው የወጡት። ዛሬ በተገኘው መረጃ አሜሪካ አሁንም 1500 የሚደርሱ ዜጎቿን ከአፍጋኒስታን አላስወጣችም። መረጃው ከቢቢሲ፣ ሲኤንኤን እንዲሁም ከቪኦኤ የተገኘ ነው። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።